የታሰበው ለበረከት ነው። እግዚአብሔር እኮ እኛን በጣም ነው የሚወደን። አሁን ስለ መላእክት፣ ስለ ሥላሴ አንድነት ሶስትነት፣ ወልድ በአካል ባይገለጽ ማወቅ ይረቅብን ነበር። በምናውቀው ከዘመዳችን ከሥጋ ዘመዳችን ከእመቤታችን በሥጋ ተገልጾ አስተማረን። አዎ፣ ስረቅባቸው አምላካቸው የማያውቁ ሊሆኑ ይችላሉ ብሎ ደግሞ ወገኖቻችን እንደነ አቡነ ሐራ ድንግል ያሉትን በዚሁ በቅርብ እዚህ ባዶ ከቅርብ እናታቸው ወለተ ጊዮርጊስ፣ አባታቸው ደግሞ የሬማ መድኃኔዓለም ካህን አገልጋይ የነበሩ፣ አዎ፣ በዚችው በደራ ወረዳ ተወልደው አካባቢያቸውን እንዲያስተምሩ አያችሁት። ሰው መቼስ በሚያውቀው፣ በሚወደው፣ በሚገባው፣ አንዳንዱ አይቶ ነው የሚያምን፣ አንዳንዱ ደግሞ ሰምቶ ነው የሚያምን፣ አንዳንዱ ደግሞ ዳስሶ ነው የሚያምን። እግዚአብሔር መንፈስ ቅዱስ ረቂቅ ስለሆነ ከእመቤታችን ከመወለድ ጀምሮ አይተን እንድናምን ነው። አልፎም ተርፎም ሥጋውን ሰጠን፣ ሥጋውን ደሙን አበረከተልን። በሚዳሰሰው በማይዳሰሰው መንፈስ ቅዱስ በሚዳሰስ በሚታይ ውሃ አማካይነት ስንጠመቅ እንድናይ አድርጎ ይህን ሁሉ ደክሞልናል። ይህንን ማወቅ ይጠበቅብናልና ወደ ትምህርታችንን ርዕስ ይሆናል ብዬ የመረጡት እንግዲህ አንዳንድ ጊዜ መቼስ እንደው ስለ መነኩሴው ስለ አቡነ ሐራ ድንግል እኔ ዝም ብል እንደው ሌሎች አሁን እነ መምህር መላክ ሁሉ ፈልገውት ነበረ። አይ እኔ እያለሁማ መነኩሴው ስማቸው በሚጠራበት ቦታ እኔ ትንሽ መመስከር ያለብኝ ነው ብዬ ነውና የእግዚአብሔርን ቃል እንዳስተምር እንዳስተላልፍላችሁ ጸልዩልኝ። እግዚአብሔር ከሁላችን ጋር ይሁን። የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ምን ይላል መሰላችሁ? ጻድቃን ሰማዕታት ይህንን ዓለም ትተው አሻግረው ሰማያዊውን ዓለም ነው በርቀት በዓይነ ሕሊና ቢያዩና ምንት ይበቍዖ ለሰብእ ለእመ ኵሉ ዓለም ረብሐ ወነፍሱ ሀጉለ፣ ለእመ ኵሉ ዓለም ረብሐ ወነፍሱ ሀጉለ። አዎ፣ ሰው ዓለሙን ቢገዛ ቢነዳ ቢወድ ምን ይጠቅመዋል? ነፍሱን ግን ቢያጠፋ ጥቅሙ ምንድን ነው የሚለውን ነው አነግበው፣ ከዘመድ ርቀው፣ ንጽሕ ጠብቀው፣ ይህንን ጣዕመ ዓለሙን ትተው። የሚገርመው እኮ መቼስ እንግዲህ ከምን ከምን እንዴት በምን ልግለጽላችሁ እንጂ እንደው ቅዱሳኑ ብዬ ልንገራችሁ። እየበቁ እየገባቸው የእግዚአብሔር ፍቅር እያደረባቸው በሄዱ ቁጥር ይሄ እዚህ የምንነታረክበት ነገር ሁሉ አሰስገሰሱ ሁሉ ኢምንት ነው የሚሆነው። ኢምንት፣ ኢምንት። ምክንያቱም ዮሐንስ ኦ አኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ወንድሞቼ ሆይ ይህን ዓለም አትውደዱት፣ በዚህ ዓለም ውስጥ ያለውን ሁሉ ነው የሚለው። አትውደዱት። ዓለሙ ኃላፊ ነው። በውስጥ ያለው ንብረቱ ቁሳቁሱም ኃላፊ ነው። ሁሉም ኃላፊ ነውና ይህንን ዓለም አትውደዱት ነው የሚለው ሐዋርያው ቅዱስ ዮሐንስ። ይህንን በማሰብ ነው እኮ እንጂ አሁን እኛ ነገር አንንቅ፣ ጥቅም አይለፈን ነው ምንል። በቃላት መበለጥ አንፈልግም፣ በጥቅም መበለጥ አንፈልግም። የመጨረሻው ዕድላችን እዚህ ምድር ላይ ያለው ስለሚመስለን እኮ ነው። ምንት ይበቍዖ ለሰብእ። አዎ፣ ሰው ነፍሱን ቢያጠፋ፣ አዎ፣ ዓለሙን ግን ቢከተል ምንድን ነው ጥቅሙ ነው? ይሄ ነው ጋሻቸው፣ ዓላማቸው፣ ግባቸው የቅዱሳኑ። ያውም አንዳንድ ነገር እንትን ስል ዕለቱን አይጠቁምም እንጂ የአባታችን የአቡነ ሐራ ድንግል ጽንሰታቸው በዚህ በየካቲት ወር እንደሆነ ተረድቻለሁ። አዎ፣ በዚህ ወር ነው እንግዲህ በየካቲት ወር እንደዚህ እንደዚህ ሲጾሙ ሲጸልዩ እንደነ ዘካርያስ እንደነ ኤልሳቤጥ፣ እናታቸው ወለተ ጊዮርጊስ፣ አባታቸው ካህኑ ዮሐንስ እንዲህ ሲሉ ሶስት ሴቶች ልጆች ሶስት ወንድ ልጆች ነበሯቸው። ከሶስት ወንዶች ልጆች አንዱ ሐራ ድንግል ናቸው። እንግዲህ እዚሁ ከጣና ደሴት አካባቢ ካለው ገዳም አካባቢ ክርስትና ሲጠመቁ ሐራ ድንግል የክርስትና ስማቸው ነው። በኋላ አደጉ በኋላ የተሰየሙት የትምህርት ቤት አይደለም። ሐራ ድንግል። ሐራ ድንግል ማለት ምን ማለት ነው? የእመቤታችን አገልጋይ ሰራዊት፣ ጭፍራ፣ ቋሚ አገልግሎት ሰጭ ማለት ነው። አዎ፣ ይህንን የተሰየሙት በ40 ቀናቸው በክርስትናቸው ቀን ነው። ስለዚህ ይህንን ተቀብለው በትምህርት ሲንከባከቧቸው ሲያስተምሯቸው ኖረው ሁኔታውን ሁሉ ካዩ በኋላ ምንት ይበቍዖ ለሰብእ ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ፣ ነፍሱን ቢያጠፋ ቢያጎድል ዓለሙን ግን ቢወድ ምንድን ነው ጥቅሙ? ምን ይጠቅመዋል? የሚለውን ከተማሩ ማወቅ ይቻላል አይደል? ይህንን እንዴት አገኙት? ወንጌል ተምረዋላ እስከ ትርጓሜው ድረስ። አሁን ትልቁ ችግር አሁን እኔ እንደው አንዳንድ ማለት የምፈልገው ነገር ይሄ በጊዜው ጥሩ ነው ሁሉም ነገር። አሁን ስንዘምር ብንውል አይደክማችሁም። በእርግጠኝነት ጭብጨባ አለው፣ ድምቀት አለው፣ ስሜት ቀስቃሽ ነው። ስሜቱ የትኛው ነው? መንፈሳዊ ስሜት ማለት ነው። ስለዚህ እንቅስቃሴ ሁሉ ስላለው መዝሙር ማጨብጨብ፣ እልል ማለት ምን ማለት በጣም ሁሉም ሰው ፍላጎት አለው። ስታዩት ትምህርት ሲጀመር እሑድ ቀንም ቢሆን መሰስ መሰስ ዘንጉን ይይዝና ወደ ዕቁቡ ወደ እድሩ እና መቼ ነው እንግዲህ አሁን መቼ ተምረን ነው ክፉን? እንዲያውም አንዴ አንድ ባህር ዳር ዩኒቨርሲቲ አካባቢ ያለ መምህር ንስሐ መግባት እፈልጋለሁ ግን አለኝ። በእውነት ነው የምነግራቸው። እንግዲህ የዚያው ደብረት ላይ ቆሜ ኃጢአት የሚባለው ጽድቅ የሚባለው የትኛው ነው? እኔስ እንደው አይለይልኝም። የሚገርም እኮ ነገር ነው። እንግዲህ ኃጢአት የሚባለው የትኛው ነው? እንግዲህ ካልተማርነ ከዘመናዊው ትምህርት ከፊደል ጀምሮ እንዳንማር አልፎ ሄዶ በአቋራጭ ሀ ሁ ሂ ማለት ቀርቶ ABCD ተብሎ 1 2 3 4 እየተባለ በዚያ ሄድነ። የት ላይ እንማረው? ከዚህ ደግሞ መጣችሁ ተረጋግታችሁ መማር ካልቻላችሁ የት ነው ተምራችሁ ለልጆች እንዴት ታስተምራላችሁ? ይህ እኮ ነው በጣም ጎል ውስጥ የከተተ። የትልቅ ሰው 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 ነው። ምን ችግር አለው? አሁን ምንም ተጋፍተን አንገታችን ደፍተን ነው እንጂ ካህን ሲያዩት ሰው ይመስላል፣ ጸበል ሲያዩት ውሃ ይመስላል። ካህን እኮ ሰው ነው አይደል? ግን በውስጡ ታላቅ ኃይል አለው። አቡነ ሐራም እኮ ሰው ነው አይደል የነበሩ? ቃል ኪዳን እኮ ነው ያከበራቸው። የሰሩት ስራ እኮ ነው። ስለዚህ ከበን የምንማጸን እኮ ታላቅነታቸውን አውቀን ነው። ለማወቅ መማር ያስፈልጋል። ለማወቅ መማር ያስፈልጋል። ከእስከ አለው፣ ስፍር ቁጥር አለው፣ ሴንቲሜትር አለው። ምን ያህል ሰውን መድረስ እንደምንችል፣ ከምን ላይ እንደምንገደብ። አሁን እኮ ጀምላ ነው። እንዲያውም እንዴት ብለን ነው እንግዲህ በምን ነው አሁን እንግዲህ ምን ችግር አለው ነው አሁን ረብቶ ያለ በዝቶ ያለ። አዎ፣ እና መማር ያስፈልጋል። አሁን ይህንን ያልሁላችሁን ጥቅስ የተነሳንበትን ርዕስ ስለተማሩ አወቁትና አጀንዳ አድርገው እንግዲህ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን መስጠት ይችላል? ይላል። ስለ ነፍሳችን ቤዛ ምንድን ነው መስጠት ያለብን? ምንድን ነው ዋስትናችን? ከዚህ የሰራነው ቤት? ኧረ አይደለም። መርጠን ገዝተን የበላነው ጤፍ? ኧረ እሱ አይደለም፣ ባካችሁ ተውኝ። መርጠን ያሰፋነው የለበስነው ሐር አይደለም። ምንድን ነው ቤዛ የሚሆነን ለነፍሳችን? እስኪ ንገሩኝ። ይህ እኮ ነው።
ምን ቤዛ ይሰጣል ነው። ምንድነው ጥላ የሚሆነው ለነፍሱ? ዋስትናው ምንድነው ነው? አርቀን ማየት፣ ቂም አለመያዝ። እንዲያው እኮ እናንተ እኔ አንዳንዴ ዝም ብዬ በራሴ እንትን ብለው ነገር አለ። እንዲያው በስንቱ ድሃ እንደሆነ በእውነት ቢያንስ እንኳን በፍቅር ጌታ በሰጠን ምድር ላይ በፍቅር ደህና አደር፣ ደህና ዋል፣ በጎ አደር፣ እንዴት ሆናችሁ፣ ልጅ እንዴት ሆነች፣ ሚስት እንዴት ሆነች፣ ባልሽ እንዴት ሆነ ተባብሎ። አሁን እኛ እኮ ሰፋሪዎች ነን። ጥለን የምንሄድ ይሄ በድንኳን ውስጥ አሁን ይሄ ድንኳን ይነቀላል። አሁን በኋላ ቅዳሴ በኋላ እንደዚያ ሰፋሪ እኮ ነን። ምንኖርበት ምንጨርሰው እየመሰለን መናተፍ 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 እንደ ዶሮ ስጦ ላይ በሰው ስጦ እንደምትጣላ ዶሮ መተካተል። ምንድን ነው ቤዛ የምናደርገው ስለ ነፍሳችን? የነፍሳችን ቤዛ ምንድን ነው? ፍቅር ነዋ እንዴ! ፍቅር። እግዚአብሔርን እንወደዋለን፣ ሰውን ግን አንወድም። ሐሰተኛ ነህ ነው የሚለው። ባልንጀራውን የሚጠላ እግዚአብሔርን የሚወድ እወዳለሁ የሚል እሱ ምንድን ነው? ሐሰተኛ ነው። ባሪያው እኮ ነው። ተመርጦ የተፈጠረ እኮ የለም። ሁሉም ሰው በእግዚአብሔር አርአያ ነው የተፈጠረው። ድሃ ብሎ መጥላት፣ ሀብታም ብሎ መውደድ፣ ሁሉም በሥላሴ አምሳል ነው የተፈጠረው። ሰው የሆነ ሁሉ እኩል ነው በእግዚአብሔር ዘንድ። ባይሆን ምንበላው ወጡ ይለይ እንጀራው ይለይ እንጂ ደግሞ ምንድን ነው መበላለጡ? ምንድን ነው? በእድሜ እንበላለጥ እንጂ ሰው ሰው ነው። ምንድን ነው በክብሩ በማዕረጉ ቅድም እንዳልሁት ስርየት የሚያሰጡ ካህናት፣ ኃላፊነት የተሰጣቸው ሹማምንት፣ አዎ ለሹሞቹ ታዘዙ ይላል። ግብርም ስጡ ይላል። ግብር ለሚገባው ግብር፣ ክብር ለሚገባው ክብር ስጡ ይላል። ስለዚህ ለነፍሱ ምን ቤዛ ይሰጣል? ቤዛ ማለት በግዕዝ ምን ማለት ነው? ጥላ ማለት ነው። ጥላ ለነፍሳችን ጥላ የሚሆነው ምንድን ነው? ፍቅር። መጀመሪያ በዓይንህ የምታየውን ወንድምህን ባልንጀራህን ነው የሚለው አይደል? አንዱ ሕግ እንደ ራስህ ውደድ። እኔ አሁን ምዕመናን እት ላይ ነው የሚገኝ ንገሩኝ እስኪ እንደው ዛሬ እንዳንተፋፈር። ባልንጀራህን እንደ ራስህ ውደድ አንዱ ሕግ ነው። ምን ላይ ነው ያለ?
ከአስርቱ ትእዛዛት አንዱ ነው።
እና አስርቱ ትእዛዛት ምን ላይ በል አንተ እንዲህ ያለኝ ሰው ንገረኝ፣ ምዕራፍ ቁጥር ያው አናውቀውም እኮ የቀበሌው መመሪያ ነው፣ የቤተክርስቲያኒቱ መመሪያውን ነው። ከመሀል እኮ የቀረን እኮ ሰዎች ነን እኮ። ይህ አስርቱ ትእዛዛት ምን ላይ ነው ያለ? እጁን አውጥቶ የሚነግረኝ አስርቱ ትእዛዛት ምን ላይ ነው ያለ? ከካህናት ውጭ ያሉ በጣም ግን ጀምላ እንዳይሆንብኝ በጣም ይቅርታ ጠይቃቸዋለሁ። እኔ ወደ ምዕመናን ነው ማስተምረው። የት ላይ? የት ላይ?
ኦሪት ዘጸአት።
እሺ፣ ባልንጀራ እንደ ራስ ውደድ የት ላይ ነው ያለ?
ኦሪት ዘጸአት።
የት ላይ? ስንት ምዕራፍ ስንት? ጉድ እኮ ነው። ዝም ብለን በስም እኮ ነው ትምህርተ መስቀል ተላብሰን። አስርቱ ትእዛዛት ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ዘጠኙ አሉ። ባልንጀራ እንደ ራስ ውደድ የሚለው ግን ኦሪት ዘሌዋውያን ላይ ነው ያለ። ዘሌዋውያን 18፣ 19። እና የቤተ ክርስቲያኒቱ መመሪያ እናውቅ፣ የቀበሌ መመሪያ እናውቅ። እኔውም አንድ ቀን ስለዚህ እንትን መኪና መንገዱ ሲሄድ ትራፊክ መብራቱ ቀዩ ዝም ብሎ ጥሶት ሄደ። ኧረ የገጠር light አልኩኝ። የገጠር የተተከለ የትራፊክ light ያንንም ያውቅ ባጃጅ ነጂ አለ አይደለም እንዴ? በጣም ይገርማል። እንወቅ እንጂ መቼ ልንማር ነው? ስለ ነፍሱ ምን ቤዛ ይሰጣል ነው የሚለው። ምን ቤዛ ይሰጣል? እንዲያው እኔ የቀመርሁትና ያረምሁት ያስተካከልኋችሁ እንዳይመስላችሁ። ከዚህ ቃሉ ላይ የሰው ልጅ ይላል። ለዚያ ቀጥሎ ምን ቤዛ ይሰጣል ይልና የሰው ልጅ ከመላእክቱ ጋራ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደየሥራው ይከፈለዋል። በልብስ መዳን አይቻል፣ በፎቅ መዳን አይቻል፣ በመኪና መዳን አይቻል። ነጭ ጤፍ አያድን፣ ቁርጥ መብራት አያድን። በምንድን ነው? ምንድን ነው? ለሁሉ እንደየሥራው ይከፈለዋል። ይኸው አባታችንን ከሁሉ ተነጥለው ወደ ጫካው ገብተው ያ ራሱ ያለሙት እኮ ገዳም ነው አቡነ ሐራ። አቡነ ሐራ እያልን አሁን ትልቁ ፈውስ፣ ትልቁ ፈውስ እምነታቸው ቁስል የሚያደርግ፣ ካንሰር የሚያደርግ። አሁን ባለፈው የጥምቀት ዕለት እኔ እከታተላለሁ መቼም ለማስተማርም ለማየትም የአቡነ ሐራ ዕለት በብዛት የሚነገረው አቡነ ሐራ እንዲህ አድርገውልኝ፣ አቡነ ሐራ እዚያ ጥምቀት እኮ ነው። አልተከታተላችሁ? ቁስሌን አድነውልኝ፣ አድርቀውልኝ፣ ፈውሰውኝ። እና ለዚህ ነው እኮ እንዲህ ቃል የተሰጣቸው። ለአንዳንዶቹ ቁስል ማድረቅ፣ ለአንዳንዶቹ ደግሞ ስብሐት ብሎ እንኳን የጎደለውን ሞልቶ በልቶ ከስብሐት በኋላ ተበልቶ ቃል ኪዳን። የሚገርም እኮ ነው። ለአንዱ እስከ 7፣ ለሌላው እስከ 50፣ ለሌላው እስከ 12 ቃል ኪዳን ተሰጥቷቸዋል። ይሄንን በማሰብ ነው ለሁሉም ለእያንዳንዱ በመላእክቱ ታጅቦ ይመጣል ጌታ ኢየሱስ ክርስቶስ። እንዲህ በቀልዳ ቀልድ አይቀርም እኮ። የሞቱት ሁሉ በመጀመሪያው አዋጅ ይነሳሉ። በሁለተኛው አዋጅ ፍጹም በድን ይሆናል። ከዚያ በኋላ ለፍጥነት ይነሳሉ። ያኛው ከመቃብር ነው፣ አፈሩ እንደ ትቢያ የነበረው ይሰበሰባል ነው የሚለው። ያንን ነው ማየት ያለብን። ግድ የላችሁም። ይሄ ተመቸንም አልተመቸንም፣ ድሃ ሆነም ሀብታም ሆነም፣ ሹምም ሆነም ተገዥም ሆነም ሁሉም ያልፋል። ሁሉም ነገር ነው የሚያልፈው። ቅድም ነግሬያችኋለሁ። የማያልፈውን አሻግረን ነው ማየት ያለብን። በዓይነ ሕሊናችሁ ሳሉት። ያልተደረገልን ነገር የለም። ድግም መጥቶ አይሰቀልልንም። አዎ፣ ድግም በአካል ወርዶ እየዞረ እንደ ኢየሩሳሌም እንደ እስራኤል አያስተምረንም። ሐዋርያትን ሹሟል። ከእኔ በላይ በእኔ የሚያምን ከዚህም በላይ መስራት ይችላል ብሎ ለካህናቱ ለሊቃውንቱ ቃል ኪዳን ሰጥቷል። እዚያ ላይ ደግሞ አዎ ንስሐ ግቡ። ንስሐን የመሰለ ደግሞ ትልቁ የመንጻት ጥበብ ደግሞ ተሰጥቶናል። ንስሐ ይገባል። ሰው የሚሰማው ይፋ የተደረገው ይናዘዛል። ያቺ ድብቅ የሆነችቱ ለካህን የማትነገር ሁሉ አለች አሉ። አንዳንድ እጽብት የምትባለዋ አስደናቂ የምትባለው ከባዷ ኃጢአት ምስጢር ቢወጣብኝ ሳይባልና ሳንናዘዝበት መንቀር ነገር ሁሉ እኮ አለ። ምን ይዘን እንቀርባለን በእግዚአብሔር ፊት? ምንድን ነው የሚጠቅመው? እስኪ አሁን ዘረዘሩላችሁ። እንዲያው አሁን መሰለቻቸቱም ስላለ ፀሐይ ስላለ ብዙ ደቂቃ አልወስድም፣ ብዙ ደቂቃ አልወስድም። ምንድን ነው የነፍሳችን ቤዛ የያዝነው ነገር? ከቤተሰብ ፍቅር የለም፣ ከጎረቤት ፍቅር የለም፣ የሀገር ፍቅር የለም። ሃይማኖታችንን በዘልማድ መያዝ ነው። እንዲያውም በእውነት ወላጆቻችን ነፍሳቸውን ይማር እንጂ እንዲያው በሕፃንነት እየታቀፉ አምጠው ክርስትናውን አስጨብጠውን ነው እንጂ አሁን በዚህ ሰዓት ተጠመቁና ክርስቲያን ሁኑ ብትባሉ እኮ እሺ አትሉ። ምክንያቱም እንደ ሁልጊዜ መብላት ይሄ ነነዌ ይላሉ ቤተክርስቲያን፣ ነገ ደግሞ 40 ጾም ይባላል፣ ሰባት አጽዋማት ይባላል። እንደ ልብ እንደ ፈረስ መብላት የለም። ቢያንስ ቀን መምረጥ አለ፣ ረቡዕ አለ፣ ዓርብ አለ፣ ሰንበት ማስቀደስ አለ፣ ቅዱሳኑን ማሰብ መዘከር አለ። ይሄ ጥብቅ ሲልባቸው ኦርቶዶክስ ዝም ብላ ነው ብለው ያፈነግጡና እንደ ፈረስ ተራውን ለመብላት እኮ ነው እንዳጋሰስ። አዎ ተራውን ዝም ብሎ ያ ኬክ ጋር ኬክ መቼስ ምስክር አይሆን እግዚአብሔር ዘንድ እንዴት ይሆናል? ያ ነው እኮ ዋናው እኮ እንጂ መሽለክሎክ ይቻላል። ከዚያ ላይ እንዲህ አይነት ነገር መሽለክሎክ የለም፣ ፎርሙላ የለም፣ ፎርሙላ የለም። በዘመድ መሽሎክ በዋስ ቤት አስይዞ ማለፍ የለም። ያ ነው እኮ የሚያስጨንቀን እናንተ። ያንን ስናስብ እኮ ነው የምንጨነቀው እንጂ ሰው እንደ ልቡ ቢናገር አብሮ የሚያጅበውን ይዞ የሆነ ነገር ቢሆን አልጠቃም ቢል ምን ችግር አለው? ችግሩ ግን ያኛው ላይ ነው። እዚያ ላይ ማለት የለውም። ጠባብ ነው መንገዱ። ባኡ እንተ ጠባብ አንቀጽ፣ ወደ ጠበበው መንገድ ግቡ ይላል ማቴዎስ ነው። እና ያንን ስናስብ ቢያንስ ሌላው ሌላው ቢቀር ወደ ሕሊናችን ተሰብስበን፣ አዎ፣ እግዚአብሔርን እያሰብን ቢያንስ እኔ ቅድም ምንድን ነው ያልኳችሁ? በስንቱ ድሃ እንሁን ስል ነበር አይደል? መልሼ ተውሁት እንጂ የጸባይም ድሃ ማለት ነው። ገንዘብ የለን፣ አገሩ አልለማ፣ ስራ አጦች ነን፣ ደግሞ ጸባይ አጦች ጭምር። በድህነታችን እኮ በፍቅር ብንሆን እኮ ሀብት ማለት ነበር። ፍቅር እኮ ትልቅ ሀብት እኮ ነው። መረዳዳትን ያመጣል። አንዱ ጦም ሲያድር እኛ እኔ ብቻ ልብል አንልም። እንዲሁ በስንቱ ራቁት፣ በስንቱ ድሃ፣ ቄሱ ቄሱን አይወደው፣ መነኩሴው መነኩሴውን አይወደው፣ ከላይ ያለው የታች ያለውን አይወደው፣ ከታች ያለው ላይ ያለውን አይወደው። ስንነቃቀፍ እሽሙጥ። አቤት እግዚኦ! ታቦቱን አቁመን እኮ ነው እንደው ታቦተ ሕጉ ለምስክር ተብሎ እንዲመሰክርብን እኮ ነው። እንደው ባይሆንም ይሻል ነበር። ከቤተ ክርስቲያን አካባቢ ከምስክሩ ጽላት ዘንድ። እና ይህንን ስናስብ ምንድን ነው የነፍሳችን ቤዛ ምንድን ነው? እንድታስቡ ነው። አሁን እኔ ወደዚያ ዝም ብላችሁ እስኪ አስቡ። ምንድን ነው ጥላ? የነፍሳችን የምናድርበት ጥላ የያዝነው ነገር ምንድን ነው? ከመላእክቱ ጋር ሲመጣ ለሁሉም እንደየስራው ይከፍለዋል። ወይፈድዮ ለኩሉ በከመ ምግባሩ፣ እንደየስራው አንቺም እንደሰራሽው፣ አንተም እንደሰራኸው፣ እኔም እንደሰራሁት፣ አባም እንደሰሩት፣ ቀሲስም እንደሰሩት እንደየስራችን ነው። አዎ፣ በቲፎዞ አይታለፍም። እዚያ ችግሩ እዚያ ያ ላይ ነው ለካ የሚያስጨንቅ። ለሚያውቅ ሰው፣ ለተማረ ሰው፣ አርቆ ለሚያስብ ሰው ጭንቁ ለካ ያ ነው፣ ማረፊያ የሌለው ነገር፣ በምንም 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 ማረፊያ ስለሌለው። ስለዚህ ነው እንግዲህ እነ አባታችን አቡነ ሐራ እየመነኑ ጫካ እየገቡ እዚያ ደግሞ እንዲያው ትንሽ ይህንን ከአዲስ ኪዳን ካልሁኝ እንዲያው ይፈቀድልኝ ሊቃውንት በጣም ይቅርታ ጋራና እስኪ ደግሞ እንዲያው ከኦሪቱ ደግሞ አንድ ጥቅስ ላንብብና ልጨርስ። ከኦሪቱ ትንቢተ ኢሳይያስን መጥቀስ ፈልጋለሁ። ትንቢተ ኢሳይያስ ምዕራፍ 56፣ ምዕራፍ 56 ላይ የሚነግረን ነገር አለ። ትንቢተ ኢሳይያስ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። አንድ ስደተኛ፣ ከዓለም የተሰደደ፣ ወደ እግዚአብሔር የተጠጋ መጻተኛ ከሕዝቡ ይለየኛል አይበል ይላል። እዚህ የእሑዱ ቅዳሴ ስንገባ የምንለው አይደለም? አዎ፣ ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ የሚለው ላይ እና እሱ ላይ ምን ይላል? በቅጥሬ ውስጥ የማይጠፋ መታሰቢያ እሰጠዋለሁ ይላል። አሁን አቡነ ሐራ ድንግል በዚህ ዓለም ቢኖሩ ኖሮ አንድ ጓሮ የሚጠይቅ፣ አንድ የአባቱን ሞት የሚጠብቅ አንድ ልጅ ነው፣ ሁለት ልጅ የሚወለድ የነበር የአባቱን ንብረት የሚጠባበቅ። በመንፈስ ግን ስትወለዱ ይህን ሁሉ የቃል ኪዳን ልጅ ወለዱ አቡነ ሐራ። ይህን ሁሉ የቃል ኪዳናቸው ልጅ በቅጥሬ መታሰቢያ እሰጣቸዋለሁ፣ የማይጠፋ ነው የሚለው፣ የማይጠፋ መታሰቢያ እሰጣቸዋለሁ። ከሕዝቡ ይለየኛል አይበል፣ ከሕዝቡ ይለየኛል አይበል። እችንንም ላነብላችሁ ትንሽ። ሰንበትን የሚጠብቅ ዝቅ ብዬ ነው። እጁንም ከክፋት ክፋት ከማድረግ የሚጠብቅ ብፁዕ ነው ይልና ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረባዎች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ የመታሰቢያ ስም እሰጣቸዋለሁ፣ የማይጠፋም ለዘላለም ስም እሰጣቸዋለሁ ነው የሚለው። እስኪ እግዚአብሔርን አመስግኑት። ይኸው ስንት ነው ያልኳችሁ? ኢሳይያስ 56 አጭር ምዕራፍ። እስኪ አንብቡ፣ እንደው በእግዚአብሔር ይዣችኋለሁ፣ አንብቡ እስኪ። አሁን እኮ አሁን የሚያስተምረው ክፍል እኔስ እንደው ወይ በዓመት አንድ ቀን ይሆናል የደረሰ፣ እንደው የሚያስተምረው ክፍል አንብቦ ይነሳና ያስተምራል። የሚማረው መቼ ይዛል? ምዕራፍና ቁጥር ምን ሆናችሁ ነው ማትይዙ? አሁን የቅዱሳኑ ቃል ኪዳን ሐዲስ ኪዳን ጻድቅን የተቀበለ፣ በጻድቅ ስም ጻድቅን የተቀበለ ጻድቁ የሚያገኘውን ዋጋ ያገኛል ይላል ማቴዎስ 10 መጨረሻው ላይ። ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል ይላል። ይሄ ግን በቅጥሬ ውስጥ፣ በዚህ በቤተክርስቲያኑ ቅጥር እኮ ነው የማይጠፋ ስም። አሁን ገዳማቸው አሁን እንዲያው እናንተ አንድ እንዲያው እኮ አሁንማ የማይታዘዝ ልጅ እኮ አንድ እግር አቮካዶ መትከል ይሻላል እኮ። ምን ያደርጋል? አዎ፣ ችግር ይነቅላል እኮ ይሄ። አንድ ጊዜ አባቱ ሁለት ገቢ ምንጭ አበጅቶ አንድ ጊዜ እናቱን ይወተውታል፣ አንድ ጊዜ አባቱን ኪስ ይወረውራል። ምን ጥቅም? ተምሮ መልሶ ጡረታ የሚሆነው ከወላጆች ነው።
እንዲህ ከመሆን ይልቅ ወደ በረሃ ሄዶ እግዚአብሔር ጋር ተገናኝቶ ጸልዮ ቃል ኪዳን አግኝቶ ነፍስንም ማዳን ለሌላውም ቤዛ መሆን እያሉ ነው አባቶቻችን የመነኑ ለማለት ነው። እንዲያው እንድንጠነክር ብዬ ነው። እኔ ጠንከር ጠንከር እያደረኩ የምናገርና በጣም ሊቃውንቱም ይቅርታ አድርጉልኝ። በዚህ ይበቃኛል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር። አባታችን በረከት ያድለን።